ኢትዮጵያ የበርካታ ታሪክ፣ ባህልና ወግ ባለቤት ናት። ከነዚህ ባህላዊ ሀገር በቀል እሴቶች መካከል ደግሞ አለመግባባቶች ከፍ ወዳሉ ግጭቶች ሳያድጉ በአጭሩ የሚቀጩበት፣ ወደ ግጭት የተሻገሩ አለመግባባቶች ደግሞ በእርቅ የሚሽሩበት የሽምግልና ስርዓቶች ተጠቃሽ ናቸው። በርካታ ብሔር ብሔረሰቦች መኖሪያቸውን ባደረጉባት ኢትዮጵያ ሁሉም ማህበረሰብ ራሱን የሚመስል የግጭት መፍቻ ዘዴ አለው።
የችግሮች conflict ወይም ደግሞ ግጭት መፍታት ይሄ ለሺህ ዓመት የነበረን ታሪክ ነው። ግን ወደ modern ትምህርት ሄድንና ያንን ትምህርቶች ስንማር የራሳችንን ጥለን በኋላ በእንግሊዘኛ ተለውጦ ሲመጣ conflict resolution በሚል ርዕስ PhD masters ይወሰዳል። በጣም የሚገርም ነው። Jaarsummaa ነው፣ ግን ሽምግልና ነው። በአብዛኛው የተወሰነ pillar ኦች አሉ፣ ሳይንሳዊ እንትኖች፣ እነዛ ቅድመ ሁኔታዎች የሚሟሉበት ለምን እንዴት የሚል ነው። ይሄ ደግሞ በኦሮሞ አባገዳ ውስጥ አለ፣ በአማራ ውስጥ አለ፣ በትግራይ አለ፣ በአፋር፣ በሶማሌ፣ በሁሉም በደቡብ ክልል የኢትዮጵያ ሽማግሌዎች ውስጥ ያለ ባህል ነው። አብሮን የተወለደ ከእግዚአብሔር የተሰጠን ስጦታ ነው እና አላሳደግነውም።
የሀገር ሽማግሌ ሲባል የሀገር እርቅ ስርዓት እንዲሁም የምናወራው ሳይሆን የምንኖረው ነው። ዛሬ ኢትዮጵያ የሀገር ሽማግሌዎች አሁን እንዲሁ ድርጅት አድርገነው ትልቅ ስናደርገው ነው ገዝፎ መነጋገሪያ ሆነው እንጂ የቀን ተቀን ኑሯችን ነው እኮ። ባልና ሚስት ይጋጫል፣ አካባቢ ስርዓት ይደፈርሳል። ይህንን ሁሉ የሚያስተካክሉት የሀገር ሽማግሌዎች ናቸው። መንግስት አይደለም፣ ብቻውን አይችለውም። ስንት ቦታ መከላከያ ልኮ ያስታርቃል፣ ያስተናግዳል። እና ስለዚህ ድርሻው በጣም ሰፊ ነው። ያልተዘመረለት ማለት ይቻል ይሆናል። አሁን ባለው ዘመናዊ የመንግስት ስርዓት ላይ መታየቱ ተገቢ ነው አይደለም የሚል ክርክር እያመጣ ካልሆነ በስተቀረ ተግባራዊ መሆኑ ግን በተጨባጭ የምናየው ነው።
አገራዊ ግጭቶች የግጭቶች አፈታት ብዙ ልምድ በየክፍለ ሀገሩ በየቦታው የተለያየ እንደየክልሉ የተለያየ ልምዶች አሉ። የኦሮሚያ ውስጥ ያሉ ልምዶች እና ሌላ ክልል ውስጥ ያለ ልምድ ቢለያይም ያው ዞሮ ዞሮ የግጭት አፈታቱ ልዩ ቢሆንም ግጭት የሚፈቱ ብዙ ዘዴዎች አሉ።
እርግጠኛ ሆኜ መናገር የምችለው ሁሉም የኢትዮጵያ አካባቢዎች ላይ ባህላዊ እርቅን፣ ሰላምን የሚያወርዱባቸው መንገዶች፣ ባህላዊ እሴቶች እንዳሉ እርግጠኛ ነኝ። በዋናነት ምንን ይጠይቃል? ባህሎቹ የሚያዙትን ነገር፣ ባህሎቹ የሚፈቅዱትን ሕይወት ኖሮ መገኘትን ይጠይቃል። ባህሉ የሚያዛቸውን ነገሮች የባህል አባቶች፣ የሃይማኖት መሪዎች ሊኖሩ ይችላሉ። በየስርዓቱ ውስጥ በየተቋሙ ውስጥ ያለውን ሆኖ መገኘት፣ በምናወራው ልክ ተግብሮ መገኘት ከተገኘ ከተቻለ እጅግ በጣም አይፈቱም የተባሉ ችግሮች በባህላዊ መንገድ ይፈታሉ። ባህላዊ መንገዶች ከህዝቡ ጋር አብሮ ያሉ ናቸው። ከህዝቡ ጋር አብሮ ያደጉ ናቸው። የደሙ የስጋው አካል ናቸው። ከባህላዊ እሴቶቹ አፈንግጦ ወደ ሌላ አቅጣጫ የሚሄድ ህብረተሰብ የለም።
እንደ ኢትዮጵያ ባለ የማህበረሰቡ ስነ ልቦና ከባህልና ወግ ጋር በጽኑ በተቆራኘበት የሀገር ሽማግሌዎች በሚከበሩበት ሀገር እነዚህ ሀገር በቀል የግጭት መፍቻ ዘዴዎች እንደ ኢትዮጵያ ባለ የማህበረሰቡ ስነ ልቦና ከባህልና ወግ ጋር በጽኑ በተቆራኘበት የሀገር ሽማግሌዎች በሚከበሩበት ሀገር እነዚህ ሀገር በቀል የግጭት መፍቻ ዘዴዎች አበርክቷቸው ብዙ ነው። በማህበረሰቡ መካከል ግንኙነቶች ጤናማ ሆነው እንዲቀጥሉ ከማድረግ ጀምሮ ዘላቂ ሰላምን የመፍጠር እምቅ አቅምን ታድለዋል።
ለተፈጠረ ችግር ሁነኛ መፍትሄ ከክስ ከመንግስትም ከምንም በላይ ሁነኛ መፍትሄ የሚባልበት ዘመን ነበር። እኔ እንኳ የደረስኩበት የሚያስታውስ እኔ እንደውም የሆነ ግርግር የሆነ ውስብስብ ያለ ነገር ምናምን ከተፈጠረ አይ እድሉ የነገ ሽማግሌ መከራው ይባላል። ምክንያቱም የሚፈታው ሽማግሌ ነው፣ ሌላ ሰው እንደማይፈታው ይታወቃል። ለሽማግሌው ነገሩ እየተሰበሰበበት ነው implication ኑ ይሄ ነው አንደምታውና ይሄ ምን የሚያሳይሽ ሽማግሌ ፈታኝ ስራ ውስጥ እንደዚህ አይነት ስራዎችን ይፈታ ነበር፣ ስራው ነበር ማለት ነው።
ከተማም ቢሆን ከድሮ ጀምሮ በሽማግሌዎች የሚፈቱ ብዙ ነገሮች አሉ እና ይሄ ታላቅን ከማክበር ጋር ደግሞ የሽማግሌዎች authority ስልጣን አላቸው። ከድሮ ጀምሮ የመደመጥ ስልጣን አላቸው። በደቡብ አካባቢዎች ላይ እንዲህ በዛፍ ስር ተሰብስበው ያዳምጣሉ።
ህብረተሰብ ውስጥ ችግር ሊፈጥርና አደጋ ሁኔታ ላይ ይዞ የሚሄድ ከሆነ ሰብሰብ ብለው ይነጋገሩበታል። እንዴት እንደሚያከስሙት፣ እንዴት አመፀኛውን እንደሚያበርዱት እና ለህብረተሰብ ሰላም የሚሆን ነገር። ይሄ culture በጣም ጠቃሚ ነው። ህብረተሰብ ያደምጠዋል። በዚህም በሰላምም ሰዓት በጣም ሽማግሌዎች መንቃት አለባቸው።
የኢትዮጵያን ሰላም እስካሁን ያለውም ሁኔታ ስናየው በመንግስት ብቻ ነው ወይ የተጠበቀው? ያለውም አንጻራዊ ሰላም በመንግስት ብቻ ነው ወይ ብሎ ስንጠይቅ አይደለም። የሃይማኖት አባቶች፣ የሀገር ሽማግሌዎች ድርሻቸው አሁንም ከፍተኛ ነው። የተዘናጉበት ጊዜ አለ፣ ስርዓት ያጡበት ጊዜ አለ። የሰው ልጅ ጥፋቶች ነው ብለን የምናልፋቸው ጥፋቶች አላደረግንም አልተደረገም ማለት አይደለም። ግን በአጠቃላይ ስንሄድ የሀገር ሽምግልናው የሀገር ስርዓቶቹ ትላንትም አስፈላጊ ነበሩ፣ ዛሬም አስፈላጊ ናቸው፣ ነገም የምናወርሳቸው ናቸው። እነዚህን ስርዓቶች እንዴት እናዘምናቸው፣ እንዴት ስርዓት እናስይዛቸው የሚለው ውይይት፣ ክርክር የሚጠይቅ ነገር ነው።
ግጭትና አለመግባባት ተፈጥሯዊ ነው። በመሆኑም ግጭቶችና አለመግባባቶች ሲፈጠሩ በዘመናዊ መንገድ ፍትህን ፍለጋ የፍርድ ቤት በሮችን የሚያንኳኩ በርካቶች ናቸው። በአንጻሩ ደግሞ መፍትሄን ከሀገር ሽማግሌዎች የሚሹ እልፎች ናቸው። የተደረጉ ጥናቶችም ታዲያ በኢትዮጵያ አብዛኛው ግጭቶች በሀገር ሽማግሌዎች መፍትሄ ሊያገኙ እንደሚችሉ ይጠቁማሉ።
ከውጭ ሀገር መጥተው ያጠኑ ሰዎች 46% የኢትዮጵያ ችግር የሚፈታው በሽምግልና ነው። በፍርድ ቤት የሚፈታው 18% ነው። ይህን ስንመለከት እንግዲህ 2 እጥፍ በዳኝነት ስርዓቱ ትክክል ነው። የህግ የበላይነት አገሪቱ ያስፈልጋታል። ተመጋጋቢ ናቸው። Complement ያደርጋል። ወጪ ቆጣቢ ነው። ገንዘብ ቆጣቢ ነው። የሰው ኃይልም ቆጣቢ ነው። በተጨማሪ ደግሞ በኦሮሚያ ላይ አሁን በቅርብ ጊዜ ወደ 1 ሚሊዮን case ፍርድ ቤት መጥቶ ከ500,000 በላይ case ኦች በሽምግልና እንዳለቁ የኦሮሚያ ጠቅላይ ፍርድ ቤት ሪፖርትን ለማየት ተችሏል። በአማራ ክልልም እንዲሁ ከ200,000 በላይ ቅሬታዎች እየተፈቱ እንዳለ ሰምተናል። አፋርና ሶማሌ 95% በሽማግሌ ነው የሚፈታው። 5% ነው ፍርድ ቤት የሚሄደው። ምክንያቱም የበለጠ ጎሳው፣ ብሔሩ፣ ጥንካሬው፣ hierarchy ው እንዳለ ነው። አልተበረዘም የሽምግልናው ስራ።
ዘመናዊውንና ባህላዊውን ማጣጣም የምንችልበት ጊዜ ደረስን ይመስላል። ዘመናዊም አስፈላጊ ነው፣ ባህላዊውንም መተው አንችለውም። ከኛ ጋራ በውርስ የመጣልን ነውና ይህን ሁለቱን እንዴት እናስታርቃለን ወደሚለው ፈተና ውስጥ ነው ያለነው። ጥሩ ጊዜ ነው እላለሁ። ይህንን ግጭቶች ማስታረቅ ትላንትናን የራሳችንንና የዛሬውን የውጩን እንዴት እናዋህዳለን? የዓለም አካል ነንና ከዓለም መለየት አንችልም። ግን ለማዋሃድ ጥበብ ያስፈልገዋል። ዘይትና ውሃ ሆኖ እንዳያስቸግረን ያ ጥበብ ብዙ ጊዜ አንዱ መፍቻው መንገድ ባህላዊ የሆኑትን ስርዓቶች ስራ ላይ ማዋል ነው። ዛሬም አሁን የፍትህ ስርዓታችን ከ170 80ው በገጠር የሚካሄደው በሀገር ሽማግሌዎች ነው።
በዘመናት ቅብብሎሽ ውስጥ በሀገሪቱ የተለያዩ አካባቢዎች የተፈጠሩ አለመግባባቶችና ግጭቶች በሀገር ሽማግሌዎች አማካኝነት ሲበርዱ ተስተውለዋል።
የጋሞ ብሔረሰብ ላይ አዲስ አበባ አካባቢ፣ ቡራዮ አካባቢ የተፈጠረውን ችግር በሚመለከት በእኛ አካባቢ የነበረው ወጣትና ማህበረሰቡ ገንፍሎ የተነሳበት አጋጣሚ ነበረ። ሁለት ምክንያቶችን ለመፈጸም፣ አንዱ የኦሮሚያ ህብረት ስራ የሚባል ባንክ እዛ አለ፣ እሱን ማቃጠል። ሁለተኛው በእኛ አካባቢ የሚኖሩ ኦሮሞዎች አሉ፣ እነሱ ላይ ጥቃት መፈጸም ነው የህዝቡ አመፅ የነበረው። ግን እኛ ደግሞ ምን ብለን ነው ያሰብነው? እኛ አጠገብ ያሉት ኦሮሞዎች ከኛ ጋር እዚህ ያሉ ናቸው። እዛ ያለውን ችግር አያውቁም፣ በወሬ ከኛ ጋር ከሚሰሙ በስተቀር የእቅዱ አካል አይደሉም። በእቅድም የተሰራ ላይሆን ይችላል። ባንኩም በኦሮሚያ ህብረት ስራ ባንክ ስም ይሰየም እንጂ ባንክ ውስጥ ያለው ገንዘብ የኛ ልጆች ገንዘብ ነው፣ የኛ ህዝብ ገንዘብ ነው፣ የሀገር ሀብት ነው። ስለዚህ ባንክን በማቃጠል ከኛ ጋር አብሮ ያሉ ዜጎችን በመግደል ሰላምን ማምጣት አይቻልምና ይህንን እርምጃ እንወስዳለን የምትሉ ከሆነ እኛን ገላችሁ ሄዳችሁ ባንኩን አቃጥሉ፣ እኛን ገላችሁ ሄዳችሁ ኦሮሞዎች ላይ ጥቃት ፈጽሙ ነው ያልነው። ፊት ቆመን እርጥብ ሳራችንን አጭደን ከሚያምፀው ወጣት ፊት፣ ከሚያምጠው ከተማ ነዋሪ ፊት እርጥብ ሳራችንን አጭደን ይህን ረብሻ ለመፍጠር፣ ይህን ንብረት ላይ ውድመት፣ ይህንን ህዝብ ህይወት ላይ አደጋ እናደርሳለን የምትሉ ከሆነ መጀመሪያ እኛን ጨርሳችሁ ሂዱ ብሎ ነው ህዝቡ የተንበረከከው፣ የአባቶች የተንበረከኩት። ተደምጠናል።
ከመጀመሪያውኑ የኦሮሞ ነጻነት ግንባር ምዕራብ ኦሮሚያ ጫፍ ይህ ጦርነት ሲስፋፋ ያው ጦርነት እዛው እንዲቀርና ሁሉም ነገር በውይይት በወንበር ተወያይቶ ችግሩን እዛው እንዲቀር አድርገናል። የተሳካንበትን ቦታም አለ፣ ያልተሳካንበትን ቦታም አለ።
ጋምቤላና ቤንሻንጉል ወይንም አማራ ክልልና ቤንሻንጉል የነበረው ሁኔታ ሊረግብ የቻለው የሁሉም ስራ ተቀምሮ አንድ ላይ ሲደረግ ነው እንጂ ለብቻው ተነጥሎ አንድ ይሄ ያደረገ ይሄ ያደረገ ብቻ የሚባል አይደለም።
በሀገር አቀፍ ሽምግልና ስራችንም አሸማግለናል። ጊዜያዊ አንጻራዊ ሰላምም አምጥተናል። ቀጣይነት ላይ ነው ችግራችን። አሁን ያለው የዓለም ጫናው ችግራችን ደግሞ የራሳችን ብቻ ነው ወይ ብሎ መነጋገር አለብን። ሀገር በቀል ችግር ነው ወይ ወይስ የማናያቸው የማይዳሰሱ እጆች ናቸው የሚያስቸግሩን ብሎ መጠየቁ ተገቢ ነው።
በሽምግልና ስርዓት በስምምነት የተቋጩ አለመግባባቶች የመኖራቸውን ያህል ተሞክረው የከሸፉም አልጠፉ። እነዚህ ደግሞ የሚያስቆጩት በብዙ ነው።
ከትግራይ ሕዝብ በላይ የሆነ ሁኔታ ተፈጥሮ ነው ጦርነት መጥቶ ያወደመው። አይውደም አይኖር ብለን ሄደን በቆመን ተናገርን። ግን የሀገር ሽማግሌ መናገር ነው እንጂ መከልከል ኃይል የለውም። ሌላ magnetic የሆነ ኃይል ቢኖረው ኖሮ ያንን ጦርነት ይገታ ነበረ።
ብዙ ተሞክሯል። ስራ አልፈታንም። Fail ያደረጉ ብዙ ሙከራዎች አሉ። ነገም ነገ ወዲያም ወንድሞቻችን በሰላማዊ መጥተው አምርተው አምራች ዜጋ ሆነው እንዲኖሩ ማንም ጤናማ ሰው ይህን ይፈልጋል። ስለዚህ በዚህ መንገድ ያለመሰልቸት ስራ ለመስራት እንጥራለን እንግዲህ።
እርቅና ሰላም ለፍቅር ባልታጨ ልቦና፣ ለሰላም ባልተዘረጋ እጅ ዘንድ ስፍራ የላቸውም። ይህ ደግሞ ለሀገር ሽማግሌዎቹም ፈተና መሆኑ አይቀርም።
የሀገር ሽማግሌዎች ያላቸው ሚና በጣም ከፍተኛ ነው። ነገር ግን ብቻቸውን ምንም ዋጋ ቢስ ናቸው። ልክ እንደ ሰላሙን እዚህ አስቀምጬ በዚህ በኩል እንትን ላለው ብዬ ብል አይስማማም። ሰላምን እንደማከብር ሁሉ የሰላምን ሰዎች ማክበር ያስፈልጋል። ሰላም በአንድ ቡድን በሽማግሌ ቡድን ሊሆን አይችልም። ከሕፃን ጀምሮ እስከ ትልቅ ድረስ መንግስት፣ ቤተ ክህነት፣ ቤተ ክርስቲያን፣ መስጊድ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች ሁሉም ለሰላም የቆሙ መሆን አለባቸው እንጂ የተቆራረሰ አንዱ እየሞከረ ሌላው እያፈረሰ ምን ዋጋ አለው? የት ይደርሳል? ምንም ዋጋ የለውም። ስለዚህ የሰላም ዋጋ እኛ ከምንገምተው ከምናስበው በላይ ስለሆነ እኛ ሁላችንም ለዚያ መተባበር አለብን።
ያም ሆነ ይህ የሀገር ሽማግሌዎችን ከትናንት እስከ ዛሬ በኢትዮጵያ ዘላቂ የጸና ሰላም ለማምጣት ሚናቸው የጎላ ነው። ይህንን ሚናቸውን በቅጡ የተረዳው Justice For All Prison Fellowship ኢትዮጵያ ከሀገር ሽማግሌዎች ትስስር ጋር በመተባበር የሀገር ሽማግሌዎች የምክክር መድረክ በአዳማ ከተማ አድርጓል። የሀገር በቀል እሴቶች ለዘላቂ ሰላም በሚል ርዕስ የተሰናዳም ሲሆን ከመላው ሀገሪቱ የተውጣጡ የሀገር ሽማግሌዎች ተሳታፊ ሆነው በወቅታዊ ሀገራዊ ሁኔታዎችና በሰላም ዙሪያ ተመክሯል።
አሁን ሀገራችን ላይ ያሉ ችግሮችን ለመፍታት የዛሬው ውይይታችን ትልቅ ዋጋ አለው ብዬ አስባለሁ። በእኛ ሀገር አንድ አባባል አለ፣ ቁርበትና ሽማግሌ ይለፋል። ዛሬ ለፍቻለሁ፣ ዛሬ እዚህ ቦታ ውያለሁ፣ እንደው ይሄን ያክል ለፍቻለሁና እንግዲህ ይብቃን የሚባል ነገር የለም በሽምግልና ዓለም ላይ። ስለዚህ ዛሬም በሀገሪቱ በሁሉም corner ኦች ኦሮሚያ ውስጥም ስላለው፣ አማራ ውስጥም ስላለው፣ ትግራይ ውስጥም ስላለው ግጭቶች ያሉበት አካባቢ ላይ የጋራ ግንባር ፈጥረን ተመካክረን ተቦዳድነን እንደየ አካባቢው ባህል ያለመታከት ችግሮቹን ለመፍታት ጥረት ካደረግን፣ ከለፋን፣ ጊዜ ከሰጠን፣ እግዚአብሔር የሰጠንን የዕድሜ ጸጋ እግዚአብሔር እንዲባርክልን እግዚአብሔርን ለምነን ጠይቀነው ከገባን ችግሮቹን ለመፍታት የዛሬው ግንኙነታችን ዋጋ አለው ብዬ አስባለሁ።
ሽማግሌ፣ የእምነት አባቶች፣ አባገዳዎች ለአገራቸው በተለይ ግጭትና ግጭት መካከል ያለው ጉዳይ መድኃኒት ስለሆኑ በባህላችን መጠቀም አለብን የሚል ዓላማ አለኝ።
በዘላቂ ሀገር ሰላም ግንባታ ላይ የሀገር ሽማግሌዎች ቀጣይ እቅድና የሀገር ሽማግሌዎች ትስስር ህጋዊ እውቅና የሚያገኝበት ሁኔታ ሌላኛው የተመከረበት አጀንዳ ነው።
ገና ጭስ እያለ ወደ እሳት ሳይቀየር የምንደርስበትን ሁኔታ መነጋገር የምንችልበትን መዋቅር እያሰብን ነው። በየክልሎቹ ተሞክሯል። አሁን የሰላሙ ሁኔታ እንደ ልባችን ማጠናከር አልቻልንም እንጂ በየቦታው በአማራም፣ በሶማሌም፣ በደቡብም በተወሰነ መልኩ በኦሮሚያም በትልቁ አሁን እየተጀመረ ነው። ጅምሮች አሉ። ይህንን ለማጠናከር አንድ ሀገር አቀፍ ማዕቀፍ ያስፈልገዋል እያልን ነው እና ያንን ማዕቀፍ እያዘጋጀን ነው። አልፎ ህጋዊ አካል ሲሆን የተሻለ ድርሻ ይኖረናል ማለት ነው። አሁን informal በሆነ መልኩ ነው እና የምንችለውን የምናደርገው። የ Justice For All ድርሻ በጣም ከፍተኛ ነው።
በአጠቃላይ ሰላም እንዲመጣ ኢትዮጵያን የሚመለከት የ12 ክልሎች የሁለት ከተሞች ሽማግሌዎች ተሰብስበናል። እነዚህ በጣም በክልሉ መንግስትም በክልሉ ህዝብም ተቀባይነት ያላቸው ናቸው። የዛሬው ዓላማ TOR ኡንና እንደገናም ደግሞ govern የሚያደርገውን የሚገዛውን code of conduct በማውጣት በቀጣይ ኢትዮጵያ ውስጥ ለሚነሱ ግጭቶች ሁሉ መፍትሄ ለመስጠት የመነሻ ሀሳቦችን አጽድቀን ዛሬ ተወያይተን ተማምነን ስትራቴጂ ነድፈን ተለያይተናል ማለት ነው። የመጀመሪያው ወደ ትግራይ ክልል ለማምራት ነው የታሰበው። ከዛ ደግሞ ወደ አማራ፣ ከዛ ደግሞ ወደ ኦሮሚያ ለመሄድ እንደገና እንደየግጭቶቹ ደግሞ እያየን በስትራቴጂያችን ለመሄድ ስምምነት ያደረገ ኢትዮጵያ የሰላም ልማቷ የተፋጠነ ዲሞክራሲያዊ እውነተኛ አገር እና እውነተኛ ሰላም ያለባት አገር እንድትሆንና ስልጣንም በምርጫና እንደገናም ደግሞ በሰለጠነ መንገድ እንጂ በጠመንጃ እንዳይሆን እንዴት ነው ስርዓትን ለመገንባት የሚቻለው የሚለውንም ይህንን ለመመካከር ነው የተገናኘ ነው።
ከተደመጠና ሽማግሌዎች ካረጋጉ መልክ ካስያዙት ሰዎች በጣም ይሰማሉ። በጣም ይሄን ማዳበር ያለብን ይመስለኛል። እና በዚህ እንኳን በዚህ ጉባኤ ላይ በጣም በጣም ለራሴም ተደንቄያለሁኝ። ከየስፍራው ያሉ concerned ምን ልበል በቃ የሚሰማቸው ሸክም ያላቸው አዛውንቶች በቃ ችግሩን ፍንቅል አድርገው የሚያወጡ ደግሞ ሰላም ሊመጣ የሚችለው አቅጣጫ ይታያቸዋል። የሚገርመው በጣም ደስ የሚለው ነገር ያ ነው። ደግሞ ስፍራ ካገኙ እውነትን ቦታ ከተሰጣቸው ደግሞ የበለጠ በዚህ ሰዓት መድኃኒቶች ናቸው።
ሀገር ዘላቂ ሰላምን ለማረጋገጥና ብሔራዊ መግባባትን ለመፍጠር በሀገራዊ ምክክር በኩል እየመከረች ነው። በዚህ ሂደት ውስጥም ሕዝብ የሚያደምጣቸው የሀገር ሽማግሌዎች በምክክሩ ተገቢውን ሚና ከተጫወቱ መዳረሻው ዘላቂ ሰላም ነው።